ሰላም ውድና የተከበራችሁ ውድ ቤተሰብ እንደምንቆያችሁ ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን። ሰላም፣ አንድነት፣ ፍቅርን ያድለን። የእውነት ሰላምና ፍቅር ናፍቆናል ማለት ነው። ውድ ቤተሰብ በያላችሁበት ዓለም ዳርቻ ሆናችሁ ክርስቲያኑም ሙስሊሙም ዱዓና ጸሎት አድርጉ ስለ ሀገራችንና ስለ አንድነታችን ማለት ነው። ውድ ቤተሰብ ከዛ ውጪ እስኪ ትንሽ ዛሬ ስለ ስደት ወይንም እህቶቻችን ወንድሞቻችን እንግዲህ በስደት ዓለም ላይ በጣም ብዙ ነገርም መከራ እያዩ ነው ማለት ነው። ውድ ቤተሰብ እንዲሁም ደግሞ እህቶች ወንድሞች ወደ ስደት እህቶቻችሁንና ወንድሞቻችሁን ልካችሁ ወይም ደግሞ እናንተም የሰው ሀገር ላይ ሆናችሁ ወንድሞቻችሁን የምትቀበሉ እህቶች ማለት ነው። የእውነት በሰው ቤት ሆናችሁ በስራ ቦታ ሆናችሁ በጣም እያለቀሳችሁ በጣም እየደከማችሁ ትገኛላችሁ። የእውነት እኔ በጣም ነው ልቤ የተሰበረ ማለት ነውና ምክንያቱም አንዳንድ ጊዜ ያው ኢትዮጵያ ያሉት ሰዎች በእርግጥ አይረዱም፣ አይሰሙም። ቢሆንም ግን ማለት ነው ውድ እህቶቼ እዚህ ጋር አንድ ነገር ማለት የምፈልገው ወንድሞቻችሁን እህቶቻችሁን አታምጡ ይባካችሁ ማለት ነው። ምንም መከራ ቢኖር ምንም ስቃይ ቢኖር እዛው ሀገራቸው ላይ እናት ሀገር ላይ ቢኖሩ ይሻላቸዋል ማለት ነው። በተለያየ መንገድ የሀገራችን ላይ የሚሆነው ነገር አንሰውን ያው የሰው ሀገር ላይ ብዙ ነገርም እያየነው ነውና ስለዚህ እባካችሁን ወንድማችሁ ደውሎ እባክሽን እህቴ ውሰጂኝ፣ እህቴ እንደዚህ እንደዚህ ብር ላክልኝ፣ መሄድ እፈልጋለሁ፣ ሰልችቶኛል፣ ደክሞኛል ብሎ ብልሽ እባክሽን ወንድምሽን አታምጪ። በተለይ በበረሃ እንደዛ አቆራርጠው በሚመጡበት መንገድ ህገ ወጥ ሆኖ የሚሄድ ወይም ደግሞ ህገ ወጥ ነገር ለምንም መልካም አይደለም። ስለዚህ እባክሽን እባክህን ወንድምህን አታምጣ፣ ወንድምሽን አታምጪ። የእውነቴን ነው የምላችሁ። ምናልባት እንደዚህ ሲባል ምቀኝነት ወይ ደግሞ የሆነ ነገር ሊመስላችሁ ይችላል። አይደለም። አንዳንድ ጊዜ ራሳችንን ብናዳምጥ በራሳችን ሀሳብን ብንጓዝ ሰዎች ደግሞ ይሄ ነገር እኮ መልካም አይደለም ብሎ ካሉን ይሄ ሰው ለምንድን ነው እንደዚህ ያለኝ፣ እውነት መልካም አይደለም እኔ ብለን ቆም ብለን ማየት አለብን ማለት ነው። ከራሳችን ሀሳብ ላይ ጨምረን የሰዎች ሀሳብ ምንድን ነው፣ ለምንድን ነው ቅር ያላቸው፣ ለምንድን ነው እንደዚህ ያሉን ብለን የእውነት ምናልባት ሊጠቅመን ስለሚችል እባካችሁ ወንድሞቻችሁን አታምጡ። በተለይ እህቶች ማለት ነው። አሁን ብዙ እህቶች እያለቀሱ ነው። የእውነቴን ነው የምላችሁ። እህቴ እንደዚህ መንገድ ላይ ናት፣ ወንድሜ በተለይ ማለት ነው። በተለይ እንግዲህ መንገድ ላይ እንደዚህ በእግር እየተጓዙ ብዙ ነገሮች እያየናቸው እየሰማናቸው ናቸው። ወይ ተይዞ ገንዘብ አምጡ ይባላል፣ ወይ ደግሞ የት እንደደረሰ የት እንደገባ አታውቁም። የእውነት ዝም ብሎ ማልቀስ ብቻ። ገንዘባችሁን እዚህ ጋር ታወጣላችሁ፣ እዛ ጋ ደግሞ ወንድማችሁ የት እንደደረሰ አታውቁም፣ አሰሙም። ግን ደግሞ እንደው በቃ ማልቀስ ነው ወይ ደግሞ የሆነ ነገር ሆኗል ተብላችሁ ስትሰሙ ይኸው የእውነቴን ነው የምላችሁ በእግር ወጥተው ሄዶ ተሰደው እንደገና ደግሞ ሌላ ነገር ሆኖ ወደ ሀገር መመለስ መልካም አይደለም። የእውነቴን ነው የምላችሁ። የፈለገ ነገር ቢቸግራችሁ፣ የፈለገ ነገር ቢቸግረን ሀገርን የመሰለ ነገር የለም። አውቃለሁ ሀገራችን ያው አሁን ያለችበት ሁኔታ ትንሽ አስቸጋሪ ነው። ቢሆንም ደግሞ የፈለገ ነገር ቢሆን ሀገርን የመሰለ ነገር የለም። ያው የመጣውን ነገር ከህዝብ ጋር እንደ ሆነ ሆኖ መቀበልና መሸኘት ነው። ግን ደግሞ የሰው በረሃ ላይ ጭር ያለ በረሃ ማንም የማይሰማችሁ፣ ማንም አቤት የማይል፣ ማንም ሰው አለሁልህ ከጎኔ ነኝ የማይል በረሃ ላይ የእውነት ይከብዳል በጣም ማለት ነው። እና በተለይ ገንዘባችሁን ልካችሁ ወንድሞቻችሁን ያመጣችሁ እህቶች በጣም ነው የምትቆጩት ማለት ነው። ነገር እንኳን ቢሆን በገዛ እጃችሁ ብር ልካችሁ አምጥታችሁ ገንዘባችሁን አውጥታችሁ እንደገና ደግሞ እዛ ጋር ወንድማችሁ የሆነ ነገር ሲሆንባችሁ የእግር እሳት ነው የሚሆንባችሁ ማለት ነው። ስለዚህ የፈለገ ነገር ቢሆን እዚህ ገንዘብ ከፍላችሁ መንገድ ላይ ለደላላ የምትሰጡትን ማለት ነው የሆነ ነገር ክፈቱላችሁ ሀገር ላይ ማለት ነው። እውነቴን ነው የምላችሁ። በቃ ስጡት፣ ሰጥታችሁ ለወንድማችሁ ይሄ ማንም እንትን ከሚበላ ቀጥታ ለወንድማችሁ ብር ልካችሁ የሆነ ነገር በቃ ስራ እንዲሰራ አድርጉት ማለት ነው።
የሆነ ነገር የሆነ ሱቅ ነገር ከፍተው እዛው ተረጋግቶ ህይወቱን እንዲመራ እንዲኖር አድርጉት እንጂ ሁለት ጥፋት አትስሩ እባካችሁን እህቶቼ። በጣም እያለቀሳችሁ በጣም በቃ እኔ እንጃ ብዙ እህቶችን ብዙ ወንድሞችን አይቼ የእውነት ልቤ ነው የተሰበረው ማለት ነው። ስለዚህ አታምጡ፣ በቃ አይሆንልም፣ መንገድ የለም፣ ዝግ ነው፣ አይቻልም በሉት ማለት ነው። በቃ የሚፈልገው ነገር ካለ እዛው ሀገር ቤት ላይ የሆነ ነገር ከፍታችሁ ንግድ ነገር እንድሰራ ብቻ የሆነ ነገር አድርጉለት እንጂ አታምጡ። ምክንያቱም እዚህ ለደላላ የሚሰጡትን ብር ለእሱ ሀገር ቤት ሰጥታችሁ የሆነ ነገር እንዲሰራ አድርጉ እንጂ አታምጡ። እንዲሁም ደግሞ እንግዲህ ሳውዲ ላይ ያላችሁ እህቶች ራሳችሁን ጠብቁ፣ መውጣት መግባታችሁን እንትን በሉ። ያው ጊዜ ከባድ ነውና አስቸጋሪ ነው የእውነት ማለት ነው። እና ስለዚህ ውድ እህቶች ወንድሞቼ እባካችሁን ኢትዮጵያ ያሉ ሰዎችን ኢትዮጵያ ያሉ እህቶችን አታምጧቸው። የተለያየ መረጃ እኮ መስጠት ይቻላል እኮ፣ የተለያየ ቪዲዮዎች አይቶ እንዲመለከቱ አይቶ እንዲረዱ ማድረግ ትችላላችሁ። አይ ወንድሜ ብትመጣ አትችልም፣ አይሆንልም ብላችሁ ገስጹት፣ እንዳይመጣ አድርጉ፣ እግሩ እንዳያነሳ አድርጉ ማለት ነው። ምክንያቱም ትንሽዬ እናንተ ፊት ስትሰጡት ማለት ነው፣ ፊት ሲያገኙ ተነስቶ በደላላ በባህር ምናምን ያደረገ ይመጣል። ከዛም መሀል መንገድ ላይ ሲደርስ ምንድነው ተይዞ ገንዘብ አምጣ ይባላል። ያኔ ምንድነው የምታደርጉት? ግዴታ ስለሆነ ያላችሁትን ገንዘብ አውጥታችሁ ካልሆነም ደግሞ ከሌላችሁም ከአቅማችሁ በላይ ከሆነ ተለምነው ከየትም ከየትም ተሰብስቦ ብር እንዲሄድለት ይደረጋል ማለት ነው። ስለዚህ ባካችሁን ህይወታችንን በገንዘብ ባንቀይር፣ ህይወታችን በከንቱ እንዳይጠፋ እንትን በሉ ማለት ነው። ውድ ቤተሰብ የእውነት አታልቅሱ፣ ማልቀስ ይበቃቸዋል። በቃ ምከሯቸው፣ ምክር ስጣቸው። ሀገር ቤት እኮ ብትሰራ እዛው ብትሰራ ስራ ቢፈጠርልህ ትሰራለህ፣ ለሰውም ትተርፋለህ። እንዲሁም ደግሞ ከራስ አልፎ ሰራተኛ ቀጥሮ ለሰራተኛ የስራ እድል ከፍተው መስራት ይቻላል ሀገር ላይ ማለት ነው። የእውነቴን ነው የምላችሁ የሚችል ሰው ማለት ነው። መቼ ለታ መሰላችሁ ስንት መቶ ሺህ ብር ይዣለሁ፣ 300 ነው 200,000 ብር ይዣለሁ እና በሱ ብር ምን መስራት እችላለሁኝ ብለው ጥያቄ ጠየቀ አንድ ጠያቂ ማለት ነው። ግማሹ ምን ይሉታል መሰላችሁ? አምባሻ ብላበት፣ በርገር ብላበት ይሉታል ማለት ነው። አንዱ እህታችን ግን ምን አለች መሰላችሁ? ሌስትሮ ጥረግ አለችው። ሌስትሮ ጀምር አለችው። የእውነት ማለት ነው። ሌስትሮ ጀምር፣ አቅም የሚችለውን ነገር ጀምርበት፣ ከዛ ትነሳለህ። አንተ ጎበዝ ከሆንክ እጥፍ እጥፍ ትሰራለህ ያለችው ማለት ነው። እና comment ቷ በጣም ነው ደስ ያሰኘኝ። ስለዚህ አይዞ በርታ እያላችሁ ጉልበት እየሆናችሁ ብርታት እየሆናችሁ እዛው ሀገር ቤት እዚህ መሀል በረሃ ላይ ሆኖ ገንዘብ ስንት ሺህ ብር ልካችሁ ከምታስበሉ እዛው ሀገር ቤት ላይ ላኩለት፣ ይስራበት። ከዛ በኋላ የእውነት ልብ ካለ ሰርቶ ከዛ እጥፍም ይመልስላችኋል ማለት ነው። ህይወቱ ከሚበላሽ እንደዛ አድርጉት እባካችሁን። ወንድሞቻችሁን አታምጡ። እናንተም ደግሞ አታልቅሱ፣ አትጎዱ። እውነቴን ነው የምላችሁ የሰው ሀገር ላይ እናት አባት አጠገባችሁ የለም። ብቻችሁን ሆናችሁ ነው ሀዘናችሁን እንኳን እንዳታልፉ የምትደረጉት ማለት ነው። ስለዚህ ወንድሞቻችሁን አታምጡ ብዬ ምክሬ ነው ማለት ነው ውድ ቤተሰብ። ከዛ ውጭ እንግዲህ እኔ ያለኝን ነው ምክሬ የሰጠኋችሁ። መልካም ጊዜ ይሁንላችሁ ውድ ቤተሰቦቼ።